سبحان الله وبحمده.
والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. قال من وصايا السلف ከሰለፎች አደራ ያስተላለፉት ምክር ማለት ነው። قال أبو عبد الله القرطبي رحمه الله: ويرحم الله السلف الصالح، الله ይዘንላቸው መልካም ሰለፎች። فلقد بالغوا በእርግጥ ድካ ደርሰዋል። في وصية አደራ በማለት كل ذي عقل በሁሉ አይምሮ ባለቤት راجح በላጭና አሸናፊ የሆነ አይምሮ በሳል የሆነ ሀሳቢ ማለት ነው። فقالوا እንዲህ አሉ ሲመክሩ مهما كنت የፈለክ ብትሆን لاعبا የምትጫወት بشيء በአንድ ነገር فإياك አደራህን أن تلعب بدينك በዲንህ እንዳትጫወት አለ። ከአደራቸው ትልቅ አደራ ነው ይሄ። ከምክራቸውም እንደዛው ትልቅ ምክር ነው። እንደው አንተ የምትጫወት ከሆንክ አደራህን በዲንህ እንዳትጫወት ነው። በማንኛውም ነገር ላይ አንተ ነገሩን የምታበላሽ ወይ የምታጠፋ ወይ ጨዋታ የምታበዛ የምታግራራ በማንኛውም ነገር እንደዛ ከሆንክ አደራህን ግን በዲንህ ላይ እንዳይመጣ ይሄ ነገር ነው። ምክንያቱም ዲኑን የከሰረ ሰው خسر الدنيا والآخرة ذلك هو الخسران المبين እንደተባለው ዱንያም አኺራንም ከሰረ፣ ትልቁ ኪሳራ ማለት ይሄ ነው። قال من تواضع السلف ከሰለፎች መተናነስ አለ። قال ابن المبارك: أخبرنا سليمان بن المغيرة عن ثابت البناني عن أنس بن مالك رضي الله عنه قال من على أنس بن مالك: لقد رأيت በእርግጥ አይቻለሁ بين كتفي عمر በዑመር ሁለት ትከሻዎች መካከል ጀርባው ላይ ማለት ነው። أربع رقاع አራት رقاع ማለት ልጥፎች ማለት ነው። في قميصه በቀሚሱ ላይ ቀዳዳ ይኖራል፣ ይለጠፋል ልብስ እንደዛ ማለት ነው። አራት ልጥፎች። ወዑመር ይታወቃል በሙስሊሞች መካከል ያለው ደረጃ በዛ ጊዜ ማለት ነው። ከአቡበክር በላጩ ሰው ነው ከዚህ ኡማ። እንደገናም ሁለተኛው ኸሊፋ ነው፣ አሚሩል ሙእሚኒን ከመሆኑም ጋር ግን ለአላህ Subhanahu Wa Ta'ala ከመተናነሱ የተነሳ ከዝህድናው በልብሱ ላይ እንደዛ ይታይበት ነበር። ለዱንያ ቦታ አይሰጥም ነው። ዱንያን ችላ ስላላት ስለማታሳስበው ነው። ልብሱም ይለብሳል፣ خلاص አውራ ይሰትራል። ቀዳዳ ኖረበት ተለጣጠፈ ምን አለ ቦታ አይሰጠውም። እንደገና የሚያሳየው ምንድነው? ዱንያን ማግኘት እየቻሉ ችላ እንዳሏት፣ እንደገና በስልጣን ላይ ሆነው ብዙ ነገር ማግኘት እየቻሉ ስልጣን ላይ ሆነው ግን ድሆች እንደነበሩ። ይሄ ማለት ስልጣን ላይ ያለ ሰው ደሃ ይሁን ማለት አይደለም። ግን እነሱ ሐላል በሆነ መንገድ እንጂ ገንዘብ ፍጹም እንደማይፈልጉ ያሳያል ነው። የሚያገኙት ነገር ለሙስሊሞች ጥቅም ከማዋል ውጭ ሌላ ምንም ለራሳቸው አያስቡም ነው። ወዑመር ረዲየላሁ ዐንሁ በጣም ተወሩዕ የነበረው ሰው ነው። አላህን መፍራት ብቻ ሳይሆን በሐራም ነገራቶች መከልከል፣ ሐታ አላህ የፈቀዳቸው ነገራቶች ላይ ወደ ሐራም ይወስዱኛል ብሎ ገና ስጋት ይዞት የሚፈራ ሰው የነበረ ነው። السلف رضوان الله تعالى عليهم አላህን ይህን ያክል እየፈሩ በጣም ለአላህ ደግሞ የሚተናነሱ ሰዎች ነበሩ። قال ما كان عليه السلف ሰለፎች የነበሩበት من إحسان العمل ስራን ማሳመር والخوف እንደገና መፍራት من عدم قبوله ተቀባይነቱ አይገኝም ለሚለው ስራን በጣም ያሳምራሉ፣ አልፎም እንደገና ይፈራሉ አላህ ላይቀበልን ይችላል ብለው ማለት ነው። ዛሬ የኛ ተቃራኒ ማለት ነው። قال وكيع رحمه الله حدثنا أبو الأشهب قال سمعت الحسن يقول والذين يؤتون ما آتوا وقلوبهم وجلة. ይህ القرآن آية ሲል ሰማሁት አለ። والذين يؤتون እነዛ የሚሰሩ ማለት ነው። ما آتوا የሰሩትን ከኸይር ስራ وقلوبهم ልባቸው ወጅለቱን ፈርታ። قال كانوا يعملون ይህን ቁርአን አያ ሲተረጉሙ ምን አለ? ይሰሩ ነበር አለ። ما عملوا የሰሩትን من أنواع البر ከኸይር አይነቶች وهم እነሱ مشفقون እየፈሩ ألا ينجيهم ነጃ ላያወጣቸው ذلك ይህ ስራቸው من عذاب الله ከአላህ ስብሓነሁ ወተዓላ ቅጣት። ምን ያክል ሰለፎች ይተናነሳሉ፣ ምን ያክል ደግሞ በሚሰሩት ኸይር ስራ አላህን ይፈሩ እንደነበር። ስራን ሰርተው እንደገና ይፈሩ ነበር ነው አላህ ላይቀበለን ይችላል ብለው። ዛሬ ግን እኛ ስራ እናስተካክልም አናሳምርም፣ እንደውም እናበላሻለን። ከዛ በኋላ እንደገና ደግሞ ፍራቻ ሳይሆን ላያችን ላይ ልክ የተረጋገጠለት ሰው ይመስል ደስታ ነው የሚታየው። በተቃራኒ ይሄ ባረከላሁ ፊኩም የሰለፎች አቋም ነው። የሚያስገድድ ይላል። ምክንያቱም ነገሩ ራሱ ወደዚህ ነው የሚያስገድደው። አላህ Subhanahu Wa Ta'ala አይቀበለኝም ብሎ የሚያስብ ሰው ደግሞ የግድ ስራውን ያሳምራል። ላይቀበልም ይችላል እያለ እየሰጋ ከኖረ ማለት ነው። ግን ይሄ መዘናጋት ከገባበት ይሄን ይተዋል፣ ይረሳዋል። አላህ ይቀበለኛል የሚለውን ነገር ብቻ እያሰበ ይዘናጋል። እንደዛ አይደለም። በአማኝ በክጃለትም በፍራቻ መካከል ይከጅላል፣ አላህ እንዲቀበለው ይፈራል፣ አላህ ላይቀበለው ማለት ይሄ ወደ ምን ይገፋፋል? ስራን ወደ ማሳመር። ሰለፎችን የሚከተል ሰው እንደዚህ ከሆነ ደግሞ ማሻአላህ ስራው እየተስተካከለ እያማረ ይሄድለታል። قال حرص السلف على تنقية مجالسهم من أهل البدع። ምን ያክል ይጠባበቁ እንደነበር ሰለፎች على تنقية በማጥራት መጃሊስህም መቀማመጫ ቦታቸው من أهل البدع ከቢድዓ ቤተሰቦች የሚቀማመጡበት ቦታ ላይ ሙብተዲዓዎች እንዳይኖሩ ምን ያክል ያጠሩ እንደነበር ነው። እነሱ ድሮ ያጠሩ ነበር ሙብተዲዓዎች መተው እነሱ ጋር እንዳይቀመጡ። ዛሬ ደግሞ በተቃራኒ ሱና አውቃለሁኝ የሚል ሰው ነው ሄዶ ሙብተዲዓዎች ጋር ሄዶ የሚቀማመጡ፣ የማይገናኙ አቋሞች። قال أبو إسحاق إبراهيم بن الحسين الهمذاني المعروف بابن ديزيل رحمه الله. أبو إسحاق يتبالو إبراهيم بن الحسين الهمذاني يتبالو المعروف የሚታወቀው ሰዎች ዘንድ بابن ديزيل رحمه الله الله ይዘንለት ምን አለ? من حضر مجلسي የኔ መቀማመጫ ቦታ ላይ የተገኘ ሰው فكان من أهل السنة ከአህለ ሱና የሆነ سمع ይሰማል ما تقر የምታርፍ به በዚያ ንግግሬ አይኑሁ አይኑ የሚደሰትበት ንግግር ይሰማል ነው። ومن كان من أهل البدع ከቢድዓ ቤተሰቦች የሆነ ሰው يسمع ይሰማል ما يسخن الله አላህ ደግሞ የሚያግል የሆነ به በሱ አይኑ አይነ አይኑን አለ። ሰው ልጅ ሲቆጣ አይኑ ምን ይላል? ይሞቃል፣ ይግላል፣ በጣም ይፈጣል። እና ሙብተዲዕ የሆነ ሰው አይደሰትም በንግግሬ፣ ከዚህ አይቀመጥ ነው። ሙብተዲዕ ካለ አይቀመጥ፣ ይከፋል። አህለ ሱና የሆነ ሰው ደግሞ ይቀመጥ።
ይደሰታል ማለታቸው ነው። وفي ترجمة أبي الأحوص سلام بن سليم الحنفي رحمه الله قال أحمد بن عبد الله العجلي.